ከገባ ሶስተኛ ቀኑን በያዘው የአዲሱ የ2017 ዓ.ም ከሚጠበቁ አበይት ጉዳዮች መካከል የኢኮኖሚ እድገት አንዱና ዋነኛው ነው። የኢትዮጵያ ኢኮኖሚ በ2017 በ8.4% እንደሚያድግ ይጠበቃል። በእርግጥ የኢትዮጵያ ኢኮኖሚ ቀደም ካሉት ጊዜያት ከነበሩበት ጫናዎች አገግሞ በ2016 በጀት ዓመት በ7.9% እድገት መመዝገቡ ይታወሳል። በዚህም በዘንድሮ ዓመት በ8.4% እንደሚያድግ ይጠበቃል። የሀገር በቀል የኢኮኖሚ ሪፎርም ትግበራን ተከትሎ የግሉ ዘርፍ በኢኮኖሚ ውስጥ የሚኖረው ተሳትፎ በከፍተኛ ሁኔታ እያደገ እንደሚሄድና ለእድገቱም ጉልህ አስተዋጽኦ ይኖረዋል ተብሎ ታምኖበታል። ሌላው በ2017 በኢትዮጵያ ምጣኔ ሀብት ላይ ከሚጠበቁ አበይት ሁነቶችና መሻሻል ይታይባቸዋል ከሚባሉ ጉዳዮች መካከል ኢትዮጵያ በቅርቡ የወሰደችው የተሟላ የማክሮ ኢኮኖሚ ማሻሻያ የታለመለትን ግብ እንደሚመታና በዋናነት ደግሞ በባንኮችና በትይዩ ገበያው መካከል ያለውን የውጭ ምንዛሬ ግብይት ማስተካከልና ማጣጣም የሚለው ይገኝበታል። በዚህም የማክሮ ኢኮኖሚ ማሻሻያው ስኬታማ ይሆናል ተብሎ የሚጠበቅ ሲሆን፣ በተለይ ደግሞ በትይዩ ገበያውና በባንኮች መካከል ከዚህ ቀደም የነበረው የምንዛሬ ልዩነት ከ100% በላይ የነበረ ሲሆን፣ አሁን ላይ በማክሮ ኢኮኖሚ ማሻሻያው መሰረት በገበያ የሚወሰን የምንዛሬ ተመን መሆኑ በባንኮችና ትይዩ ገበያው መካከል ያለውን ልዩነት ከ5% በታች እንዲወርድ አስችሎታል። በዚህም የማክሮ ኢኮኖሚ ማሻሻያው ከጅምሩ ተስፋ የታየበት በመሆኑ በመጪው ጊዜም የበለጠ መሻሻል ይታይበታል ተብሎ ይጠበቃል። ኢትዮጵያ የወሰደችው የማክሮ ኢኮኖሚ ማሻሻያ በዋናነት የውጭ ምንዛሬ መዛባትን ማስተካከልና የረጅም ጊዜ የውጭ ክፍያ ሚዛን ጉድለትን መፍታት፣ የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስ፣ የዕዳ ተጋላጭነትን መፍታት የሚለውም ይገኝበታል። በተጨማሪም የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎትን በሀገር ውስጥ አቅም ለማሳካት ምቹ መደላድል በመፍጠር የፋይናንስ ዘርፉን ጤናማነት ማጠናከርና የመንግስት አገልግሎት አሰጣጥን ማሻሻል የማክሮ ኢኮኖሚ ማሻሻያ ዋና ዓላማውና ግቡ ናቸው። ሌላው በዚህ ዓመት ከሚጠበቁ የኢኮኖሚ ጉዳዮች መካከል የሀገር በቀል ኢኮኖሚ ማሻሻያው አካል የሆነው የኢትዮጵያ የሰነደ መዋዕለ ንዋይ ገበያው በጥቅምት ወር 2017 ዓ.ም እንደሚጀምር ይጠበቃል። በኢትዮጵያ የሰነደ መዋዕለ ንዋይ ገበያን እውን ለማድረግ የካፒታል ገበያን በማቋቋም፣ አዋጅ በማውጣትና ሌሎች ሁኔታዎችን በማሟላት መንግስት አስቻይ ስነ ምህዳር ፈጥሯል። ሌላው በዚህ ዓመት ኢትዮጵያ በከፍተኛ ትጋት ታሳካዋለች ተብሎ ከሚጠበቀውና የመላው ኢትዮጵያውያን የቁርጠኝነትና የትብብር አሻራ ምልክት የሆነው የታላቁ የኢትዮጵያ ህዳሴ ግድብ የሲቪል ስራው እስከ መጪው ታህሳስ ወር ድረስ 100% እንደሚጠናቀቅና የግድቡ አብዛኛው ስራ በታህሳስ ወር ለመጨረስ በትጋት እየተሰራ ይገኛል። በቅርቡ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተጨማሪ ሁለት ተርባይኖች ስራ መጀመራቸውን አስመልክቶ ባደረጉት ንግግር ላይ በ2017 ክረምት መጨረሻ ድረስ ግድቡ እንደሚጠናቀቅ ተናግረዋል።
December ላይ ሰባት ተርባይን energy ያመርታል። December ላይ minimum 70 71 ቢሊየን ሜትር ኩቢክ ውሃ እንይዛለን። December ላይ ቅድም ያየነው ድልድይ ሙሉ በሙሉ ገጥሞ እናያለን። ከሞላ ጎደል December ላይ ያለው ስራ አንድ የማለቅ milestone ያሳያል። በእርግጥ እስከሚቀጥለው ክረምት ድረስ ተጨማሪ refine የሚደረጉ ስራዎች ይኖራሉ። አጠቃላይ ስራው ያልቃል ተብሎ የሚታሰበው የዛሬ ዓመት ክረምቱ ካለፈ በኋላ ሊሆን ይችላል። አጠቃላዩ ግን December ላይም አለቀ ብንል ችግር የለውም። የቀረው የብሪጁ ቅድም ያየነው ብቻ ነው። ለብሪጁ እንዳያችሁት ምሰሶ ቆሟል። ብረቱን እየበየዱ ማሻገር ነው የቀረው ስራ። ያ ሲያልቅ የሲቪል ስራው December አካባቢ ላይ almost 100% ይደርሳል። Electromechanical penstock ኡ ተገጥሟል። ታች ያለው አብዛኛው ስራ አልቋል። ጄኔሬተሩን እያመጡ የመግጠም ኮሚሽን የማድረግ ስራ በገባበት ጊዜ ደረጃ ስለሚሄድ በሚቀጥሉት 6 ወራት አብዛኛው ነገር መልክ እየያዘ ይሄዳል።
በ2017 ኢትዮጵያ ከምታከናውናቸውና ተስፋ ከተጣለባቸው ሁነቶች መካከል የሀገራዊ ምክክር ኮሚሽን በ2016 የተጀመረውን የአጀንዳ ማሰባሰብና የመለየት የምክክር ምዕራፍ እስከ ጥቅምት መጨረሻ ያገባድዳል ተብሎ ይጠበቃል። በእርግጥ በአማራ ክልል ያለው ነባራዊ ሁኔታ መሻሻል ካሳየና የአጀንዳ ማሰባሰብ የስራ ሂደትን ማስኬድ የሚያስችል አውድ ከተፈጠረ፣ እንዲሁም በትግራይ ክልል አጀንዳ ለማሰባሰብና ለመለየት የሚያስችል አውድ ከተፈጠረና ኮሚሽኑ አሁን እየሄደበት ባለው አካሄድ ስራውን ካስቀጠለ ወደ ሀገራዊ የምክክር ምዕራፍ ይሸጋገራል ተብሎ በ2017 ይጠበቃል።